አደብ የሚባለው የስርዓት መገለጫ በብዙ መልኩ የተለያዩ ክፍሎች ሊኖሩት ይችላሉ። ይህ እንደ ማንኛውም ሰው ገለጻና እይታ ብዙ ክፍሎች ሊደረጉለት ይችላሉ፣ ወይም ደግሞ አጠር ባለ መልኩ አጠር ያለ ገለጻዎችን ሊያስከትል ይችላል። ነገር ግን ከሁሉ በፊት ቅድሚያ ሊሰጠው የሚገባው የአደብ አይነት አልአደቡ መዐ አላህ ተዓላ፣ ከአላህ ጋር ሊኖርህ የሚገባው አደብ ነው። ከዛ በኋላ ያንን አልፈን ማለት ነው ከፍጡራን ጋር ሁሉም ሰው ሊኖረው የሚገባውን አደብ በተመለከተ ብዙ ማብራሪያዎች ሊኖሩ ይችላሉ። በቅድሚያ አልአደብ መዐ አላህ፣ ከአላህ ጋር አንድ ሰው ሊኖረው ስለሚገባው ስርዓት ስናወራ የአላህ ስብሓነሁ ወተዓላ ትእዛዛት ማክበር እና የከለከላቸው ነገሮችን መተው ዋነኛው መገለጫው እንደሆነ የታወቀ ነው። ከነሱ ትእዛዛት ሁሉ ደግሞ ትልቁ አላህን በብቸኝነት ማምለክ፣ ከተከለከሉት ነገሮች ሁሉ ደግሞ ዋነኛው ያው ከአላህ ጋር ሌሎችን አለማምለክ ነው። ምክንያቱም የአላህን ስብሓነሁ ወተዓላ ታላቅነት አንድ ሰው በልቡ ይዞ ከዛ በኋላ ሌሎችን እንዴት ሊያመልክ ይችላል? ይሄ ሰው ሀል ተአደበ መዐ አላህ ተዓላ? ላ ወላህ። ቃለ ተዓላ ማ ለኩም ላ ተርጁነ ሊላሂ ወቃራ ወቀድ ኸለቀኩም አጥዋራ። ለአላህ ስብሓነሁ ወተዓላ ክብርን የማትፈሩት ለምንድን ነው? ተርጁን የሚለው ያው በተፍሲር ላይ ሁለት አይነት ትርጉም ወይም ከዛም በላይ ተሰጥቶት ሊሆን ይችላል። ተርጁን እዚህ ቦታ ላይ ተኻፉን ማለት ነው ተብሏል። ሌላም ትርጉም ተሰጥቶታል። ተስፋ ማድረግ ተብሏል። ወቃራ የሚለው ደግሞ መፍዑል ሊአጅሊሂ ነው። ኢላ አኺሪህ ብዙ ነገር ተብሏል። ያም ሆነ ይህ ግን ሰዎች ለአላህ ያላቸው ክብር የሚገለጽባቸው በርካታ ነገሮች አሉ። ግን ከአላህ ጋር ሌሎችን የሚያመልክ በፍጹም ከአላህ ጋር አደብ አለው አይባልም። እንዲያው ሌሎቹ ውጥንቅጥ ውስጥ የሚያስገቡ ክርክሮች ሁሉ ወደኋላ ተደርገው እንደው መልእክተኛው ዓለይሂ ሰላቱ ወሰላም ከአላህ ጋር ያላቸውን ክብር የሚያሳይ ከተውሂድ ጋር በተቆራኘ ብዙ አስረጆችን መጥቀስ ይቻላል። የሆኑ ሰዎች መጥተው ሲያሞግሷቸው አንተ ሰይድ ሲሏቸው አሰይዱላህ ይሉ ነበር መልእክተኛው ዓለይሂ ሰላቱ ወሰላም። የሆነ ሰው መጥተው ማሻ አላህ ወሺእተ አላቸው። ቃል ጀዐልተኒ ሊላሂ ኒደን ወፊ ለፍዝን ጀዐልተኒ ወላህ ዐድለን፣ እኔና አላህን የተስተካከሉ ሁለት ባለመብቶች አደረግከን አሉ። አጀዐልተኒ የሚለው እስትፍሃም ያለበት ብዙ ዘገባዎች ላይ የለም። ብዙዎቻቸው ኪታቡ ተውሂድ ላይ ተመርኩዛችሁ ይመስለኛል አጀዐልተኒ የምትሉኝ። ግን እንደዚህ ነበር የአላህ መልእክተኛ። አንድ ሰው በአደብ ደረጃ የአላህን ስም ከእሳቸው ስም ጋር እንዲጠቅስ ራሱ አይፈልጉም ነበር። ከእሳቸው የምንማረው ትልቁ ቁም ነገር አንዱ ይህ ነው። ልክ እንደዚሁ አላህ የደነጋቸውን ነገሮችን ማክበርን አስመልክቶ አንዳንድ ሰዎች በተለይ በእውቀት ላይ የመጀመሪያዎች እርምጃ ላይ ወይም የመጀመሪያው ስንዝር ላይ ያሉ ከሆኑ ከእንዲህ አይነት ጉዳዮች ጋር በተያያዘ ይህን አታድርጉ ወይም ደግሞ ይህ ነገር የአላህን ታላላቅ ህግጋትና የእሱ ህግጋት መገለጫ የሆኑ ነገሮችን ከማክበር ላይ ቆጠር ስለሚችል ተውት ሲባሉ በዚያ ጉዳይ ላይ ንዑስ የሆነ መረጃ እንዲቀርብላቸው ይፈልጋሉ። ለምሳሌ የአላህ ቃል የተጻፈበት ሙስሐፍ ፊት ለፊትህ ቅርብ ርቀት ላይ እያለ ወደዚያ እግርህን አትዘርጋ ሲባል ደሊል አምጣ ይላል። ያኒ ላ ተሙዱ አርጁለኩም ኢለል መሳሒፍ የሚል ደሊል ነው የሚፈልገው እሱ። የለም እንደዚህ የሚል ደሊል። ነገር ግን ልቦናው በአላህ ፍራቻ የተሞላ ሰው ይህ የአላህ ቃል ያለበት እንደሆነ ማወቁ ብቻ በቂ ነው። ذلك ومن يعظم شعائر الله فإنها من تقوى القلوب። የአላህ ስብሓነሁ ወተዓላ ህግጋት መገለጫ የሆኑ ነገሮችን የሚያከብር ሰው የሚያልቅ ሰው ይህ ከልቦናው ፍራቻ የመነጨ ነው። ሚን ተቅወል ቁሉብ። ሌላ ቦታ ላይ ከዛ በፊት ذلك ومن يعظم حرمات الله فهو خير له عند ربه፣ አላህ ያከበራቸው ነገሮች የሚያከብር ሰው ጌታው ዘንድ ይሄ የተሻለው ነው፣ የተሻለ ነው ይለዋል። ስለዚህ ይህ ነገር በልቦና ሲሰርጽ አንዳንድ ጊዜ ይሄኛው ርዕስ ላይ ጥቅል መረጃ ብቻ በቂያችን ነው እንጂ ዝርዝር የሆነ መረጃ መጠበቅ ተገቢ ላይሆን ይችላል። እዚህ ነው አልኢማም ማሊክ እንደ ምሳሌ ወደ መልእክተኛው መስጂድ አንድ ሰው ያው እሳቸው ለማስተማር ሲወጡ በተለየ ሁኔታ ነበር የሚወጡት። ሐዲስን ሊያስተላልፉ ስለሆነ አንደኛ ውዱእ አድርገው ካላቸው ልብስ ሁሉ የተሻለውን መርጠው ለብሰው ነበር የሚወጡት። ምናልባት የሆነ ሰው ቆይ ምን ደሊል አለ ሐዲስ ለመናገር ደግሞ ይሄኛው ነገር የሚወደድ ስለመሆኑ ምን መረጃ አለ ሊልህ ይችላል። ላ ጉዳዩ ሱና ነው አይደለም አይደለም፣ እሳቸው ሱና ነው ብለውም አያውቁም። ነገር ግን አንድ ሰው የአላህን ስብሓነሁ ወተዓላ ህግጋት ከዚህ ጋር የተያያዙ ድንጋጌዎችን የሚያልቅበትን ተግባር መስራቱ የሚያሳየው ይህ የልቦናው ፍራቻ የጠለቀ መሆኑን ነው። ለአላህ ያለው ፍራቻ ትልቅ መሆኑን ያሳያል ማለት ነው። ልክ እንደዚሁም ከዚህ በኋላ ያው ይህ ከአላህ ጋር ሊኖረን የሚገባው አደብ የሚለው በጣም ሰፊ ርዕስ ነው። ሁሉንም ማካተት አንችልም። በተለይ ዋነኛው ርዕሳችን ከዚህ ባሻገር ያሉት ጉዳዮችን የተመለከተ ስለሆነ፣ ግን ከዚያ በኋላ ከአላህ ፍጡራን ጋር አንድ ሰው ሊኖረው የሚገባውን መስተጋብር በተመለከተ ደግሞ ሊከተላቸው የሚገቡ ስርዓቶችና ህጎች አሉ እና ይህ ሲባል ሰዎች እንደ ደረጃ ይለያያሉ፣ ብዙ አይነት ናቸው። ግን ከሁሉ በፊት እዚህ ላይ ሊጠቀሱ የሚገባው መልእክተኞች በጥቅሉ ወይም ደግሞ የእኛ መልእክተኛ ሙሐመድ ዓለይሂ አፍደሉ ሰላት ወአዝከ ተስሊም ናቸው ማለት ነው። እና እሳቸውን በተመለከተ ሰሓቦች ምን ያህል ክብር እንደነበራቸው ያስተዋለ ያውቀዋል። የመልእክተኛውን ዓለይሂ ሰላቱ ወሰላም ተክለሰውነትና መልክ አስመልክቶ ብዙ ትላልቅ ሰሓቦች ወይም ከእሳቸው ጋር ብዙ የቆዩት ራሱ አይገልጹትም። ለምን? ፊታቸውን ቀና ብሎ ማየት ይፈሩ ነበር። ከማክበራቸው የተነሳ አይናቸውን ሞልቶ ማየት አይፈልጉም። ያው በጥቅሉ ትእዛዛቸውን ማክበር፣ እሳቸውን መከተል ይሄ ትልቅ ነገር ነው። እሳቸውን ከማክበር ውስጥ የሚካተት ነው እንደሚታወቀው። ግን ገና እንደ ስርዓት ሰሓቦች የነበራቸውን ስርዓት ተመልከት። አሁን የጠቀስኩት አልኢማም ማሊክ የነበሩበትን ሁኔታ ተመልከት። የእሳቸውን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ለማውራት ሲፈልጉ እንዴት ሲዘጋጁ እንደነበረ፣ በእሳቸው መጅሊስ ወይም በሚያስተምሩበት ቦታ ላይ ድምፅ ከፍ እንዳይደረግ ይከለክሉ ነበር። ለምን? አላህ በቁርአን ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢ ብሏል። እሳቸው ዓለይሂ ሰላቱ ወሰላም ከሞቱ በኋላም ይህ ህግ ተፈጻሚ መሆን አለበት። አልኢማም ማሊክ የሚያስተምሩት በመልእክተኛው ዓለይሂ ሰላቱ ወሰላም መስጂድ ውስጥ እዛው መዲና ነበረ እና ድምፅ ከፍ ማድረግን ይከለክሉ ነበር። ስርዓት አይደለም። ከዚህ የበለጠ ደግሞ የእሳቸውን ማንነት ያልተከተለ ስርዓት መከተል የሚባለው ትእዛዛቸውን ያለ አግባብ መጣስ ወይም መልእክተኛው አንድ ነገር አዘዋል ሲባል እሺ ብሎ ሰምዐን ወጣዓትን እንደማለት እንደዚህ ከሆነስ ያ እንዲያ ከሆነስ እያሉ በራስ አመለካከት ላይ ተመርኩዞ ተቃዋሚ ወይም መቃወሚያ ሀሳቦችን የክርክር ስልቶችን መደርደር ይሄ ስርዓት አይደለም። አላህ በቁርአን ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። ومن يشاقق الرسول ይህ ማለት መልእክተኛው አንድ ሽቅ ላይ ሆኖ እሱ ሌላ ሽቅ ላይ መሆን መቃረር መጻረር ማለት ነው። ግን በሀሳብ ራሱ መልእክተኛው እንዲህ ብለዋል ሲባል ይሄ እንዲህ ከሆነማ እንደዚህ ሊሆን ነው፣ ስለዚህ እንዴት ይሆናል እያለ የሚጻረር ሰው ከባድ ጉድለት አለበት። ለዚህ ነው ሰለፎችም ይህን ነገር እጅግ በጣም ይከለክሉ ነበር። ያኒ አንድ ጊዜ ዕምራን ብን ሑሰይን መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሐያ አይናፋርነት ያወሩትን ሐዲስ ጠቀሱ። إن الحياء لا يأتي إلا بخير፣ ሐያ መልካምን ነገር እንጂ ይዞ አይመጣም የሚለውን ሐዲስ ማለት ነው። አንዳንድ ዘገባዎች ላይ الحياء خير كله ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም።
ይህንን ሲሉ አንድ ሲያዳምጥ የነበረ የሐዲስ አስተላላፊ ለሳቸው إنا نجد في الحكمة أن من الحكمة وقارا وأن منه كذا وكذا፣ መልእክተኛው ሐያ መልካም ነገር እንጂ ይዞ አይመጣም ብለዋል። አይናፋርነት እሱም ይላል እኛ በአንዳንድ ጥበባዊ ሰዎች ንግግር ላይ የምናገኘው ነገር አለ አለ። ልብ በል፣ ከሐያ መካከል አንዳንዱ ክብር የሆነ አለ፣ ከሐያ መካከል እንደዚህ አለ ብሎ መከፋፈል ያዘ። በጣም ተቆጡ። أحدثك عن رسول الله صلى الله عليه وسلم تحدثني عن صحيفتك፣ መልእክተኛው እንዲህ አሉ ብዬ እኔ እነግርሃለሁ፣ አንተ የሆነ ካገኘሃቸው ብጥስጣሽ ወረቀቶች ላይ ያለውን ነገር ነው የምትነግረኝ አሉት። ልክ እንደዚሁ አንዳንድ ጊዜ መልእክተኛው የተናገሯቸውን ጥቅል ቃና ያላቸውን ትክክለኛ ቃላትን አስመልክቶ ባይደፍሩም የሚጻረሩ በአመለካከታቸው ያንን የሚቃወሙ ይኖራሉ። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ደላላ አሉ። ይህን ነገር በተለያዩ ሐዲሶች ላይ ደግመውታል። የሆነ ሰው ይመጣና ላ ቢድዓ እንደዚህ ሊባል አይችልም፣ ሁሉም ጥመት አይደለም፣ የተወሰነው ጥሩ ነው። ምን ማለት ነው? ለዚህ ነው ሸይኹል ኢስላም ኢቅቲዳእ ሲራጥ አልሙስተቂም ይሄኛው አይነት አካሄድ هذا إلى المشاقة أقرب منه إلى التأويل ይላል። ያው ዑዝር ስለምንሰጥ ነው እንጂ ይሄ እንደ ተእዊል የሚታይ ሳይሆን ይበልጥ ወደ ሙሻቃ የተቃረበ ነው። ረሱሉን ሰለላሁ ዐለይሂ ወሰለም መጻረር እንደማለት ነው። እና ምናልባት ከመልእክተኛው ዓለይሂ ሰላቱ ወሰላም የሆነ ትእዛዝ ሲመጣልን አዎ ይሄ ነገር ትክክል ነው፣ ሰምዐን ወጣ ተቀብያለሁ፣ ግን ያልገባኝ ነገር አለ ብሎ ጥያቄ ማቅረብ አይከለከልም ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ ሲባል ያንን ነገር የሚጻረር ነገር መናገር ይህ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሊኖረን ከሚገባው አደብ ጋራ ሙሉ ለሙሉ የሚጻረር ነው። ልክ እንደዚሁ ከመልእክተኛው ዓለይሂ ሰላቱ ወሰላም ባሻገር ያሉ ታላላቅ ስብዕናዎች ጋር ሊኖረን የሚገባ አደብ አለ። ሰሓቦች ሊሆን ይችላል፣ ወይም በጥቅሉ ዑለማዎች። ዑለማዎች የእውቀት ባለቤት በመሆናቸው የሚገባቸው ክብር አለ እና እንደሚታወቀው ሁሉም የተለያየ ደረጃ ላይ ስላለ እንደየደረጃው የሚገባው ነገር ሊሆን ይችላል። ከዓኢሻ ረዲየላሁ ተዓላ አንሃ በተወራ ሐዲስ ላይ ኡሚርና አን ኑንዚለ ናስ መናዚለሁም የሚል ዘገባ እናገኛለን። የተወሰኑ ዑለማዎች ይሄ የረሱል ሰለላሁ ዐለይሂ ወሰለም ፍርድ ሳይሆን የራሷ የዓኢሻ ንግግር ነው፣ ያኒ ራጅሕ እነሁ መውቁፍ የሚል አቋም ይዘዋል። ያም ሆነ ይህ ማዕናው ትክክል ነው። ሰዎችን በደረጃቸው እንድናናግራቸውና ደረጃቸው ላይ እንድናስቀምጣቸው ታዘናል ማለት ነው። ማንም ይሁን ማን፣ ያኒ ትልቅ ሰው ሽማግሌ ሰው እንደ ህፃን አይታይም፣ የፈለገ ቢሆን ዓሊም እንደ ጃሂል አይታይም። ሰዎች ዘንድ ቦታ ያለው ተጽዕኖ አሳዳሪ ሰው እንደ ተራ ሰው ላይታይ ይችላል። ምንም እንኳን አላህ ዘንድ ሁሉም ያለው ደረጃ በተቅዋ የሚለካ ቢሆንም ማለት ነው። እና ያለው ደረጃ በትክክለኛ በሆነ መልኩ የተጎናጸፈው ከሆነ ወይም የሚገባው ከሆነ ሐታ ከሃዲ ወይም ካፊር ቢሆን ራሱ በዚህ አይነት ማዕረግ እሱን መጥራት አይከለከልም ማለት ነው። ራሱ ማዕረጉ የይዘት ችግር ከሌለበት በስተቀር። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ወደ ሂረቅል በላኩት ደብዳቤ ላይ፣ ያ ማለት ሂረቅል ማለት የታላቅ ግዛት መሪ ነበር። በዛ ሰዓት ብዙ ግዛቶችን አካለው የሚመራ አንድ ሀያል መሪ ነበር ማለት ይቻላል። ያኔ ከሃዲ ነበር። ወደ እሱ የጻፉት ደብዳቤ ላይ ምንድን ያሉት? ኢላ ሂረቅል ዐዚም ሩም፣ የሮማውያን ወይም ደግሞ የቤዛንታይን ግዛት ታላቁ የሆነው ማን ሂረቅል ብለው ደብዳቤ ጽፈዋል። هذا في الصحيح عند الشيخين። ስለዚህ ሁሉንም ባለው ደረጃ ልክ ማስቀመጥ ተገቢ ነው። ይህን ማድረግ እንደውም አላህን ስብሓነሁ ወተዓላ ከማላቅ ይቆጠራል። كما في بعض الروايات عند بعض أهل السنن عن أبي موسى الأشعري بإسناد صحيح أن النبي عليه الصلاة والسلام قال: إن من إجلال الله تعالى إكرام ذي الشيبة المسلم وحامل القرآن غير الجافي عنه ولا الغالي فيه. قال: وإكرام ذي السلطان المقسط. አላህን ከማላቅ ከሚቆጠሩ ነገሮች መካከል ሶስት ነገሮችን ጠቀሱ መልእክተኛው። إن من إجلال الله تعالى إكرام ذي الشيبة المسلم፣ ሸይብ ወይም ሽበት ያለበትን ሙስሊም ማክበር ነው አሉ። ይህን አላህን ከማላቅ ቆጠሩት መልእክተኛው ዓለይሂ ሰላቱ ወሰላም። إكرام ذي الشيبة المسلم። ለዚህ ነው በተለያዩ ቦታዎች ላይ ይህን አስመልክተው የተነገሩ ሐዲቶች አሉ። እድሜው ከፍ ያለን ማክበር ማለት ነው። ታላቅህን ማክበር ሲባል እንዲሁ ከሆኑ ሰዎች ወይ ከትምህርት ቤት የተሰማ ነገር ይመስለዋል አንዳንዱ። ላ፣ ይሄ የዲናችን አንድ መገለጫ ነው። በተለይም በተለይ ሙስሊም ከሆነ إكرام ذي الشيبة المسلم ቀላል ነገር አይደለም እና ማለት ነው። አንዳንድ ሐዲስ ላይ ليس منا من لم يرحم صغيرنا ويوقر كبيرنا፣ ለታናናሾቹ የማያዝን ታላቆችን የማያከብር ከኛ አይደለም እስከ ማለት ደርሰዋል መልእክተኛችን ዓለይሂ ሰላቱ ወሰላም። በሆነ ክስተት ላይ፣ ክርክር ላይ የሆነ ሰው ጉዳዩን ክሱን ለማቅረብ ወደ መልእክተኛው ዓለይሂ ሰላቱ ወሰላም ሲሞክር መልእክተኛው ከብር ከቢር አሉት። ያኒ ታላቅህን አስቀድም ማለት ነው በንግግር። በህልማቸው እሳቸው ያዩትም አንድ ከዚህ ጋር ተመሳሳይ የሆነ ነገር አለ። ورؤيا الأنبياء حق وحي። እና ታላቅን ማክበር ራሱን የቻለ አንድ መገለጫ ነው። አንዳንድ ሰዎች ያው ሰዎችን ወይ ላይ ይሰቅላሉ ወይ ታች ዘቅዝቀው ይጥላሉ። ይሄ ራሱን የቻለ አንድ ችግር ነው። ምክንያቱም በሆነ መልኩ ጉድለት ካገኘበት የእሱ ብቸኛ መለኪያ ይህ ስለሆነ ሙሉ ለሙሉ ይጥለዋል። የእሱ ታላቅም ቢሆን ማለት ነው። ታላቅነት በብዙ መልኩ ይጠቀሳል። ወደፊት እንደማመላክተው በዕልም ይጠቀሳል፣ በእድሜም ይጠቀሳል። የእድሜው አይቀርም። በሆነ አገባብ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ለምሳሌ የጠቀሷቸው ወይ አንዳንድ ሰሓቦች የጠቀሷቸው ትውፊቶች ላይ እውነተኛ ታላቅ ማለት ያው በእውቀቱ ታላቅ የሆነ ነው ሲባል በእድሜው ያው እውቀቱ ትንሽ ቢሆንም በእድሜው ካንተ የሚበልጠውን አታክብር ማለት አይደለም። አንዳንድ ሰዎች የሚገነዘቡት ግንዛቤ ስህተተኛ ነው። ስለዚህ ከእንዲህ አይነት ሰዎች ጋር በንግግርም ይሁን ወደፊት እንደምናየው በሌሎች መስተጋብሮች ላይ ትሁት መሆንና እነሱን የሚገባቸውን ክብር መለገስ ተገቢ ነው። قال إن من إجلال الله تعالى إكرام ذي الشيبة المسلم وحامل القرآن غير الغالي فيه ولا الجافي عنه። ሁለተኛው ደግሞ ቁርአንን የተሸከመን ማክበር ነው። ነገር ግን ይህ ሲባል ቁርአንን በተመለከተ እጅግ የወረደ የሚለግም ወይ መልእክቱን የሚጠመዝዝ የሆነ ወይ ደግሞ ድንበር ኃላፊ እንደ ኸዋሪዎች የሆነ መሆን የለበትም። እንዲሁም ቁርአንን መሸከም መሸምደድ ብቻውን በቂ አይደለም። ቅድም ያልኩትን ነገር አትርሱ። ግን ቁርአን ሐፍዟል ሲባል ለዚህ ሰው ያለን ክብር ምን ይመስላል? ለምሳሌ ቁርአንን ሸምድዶ ጨርሷል ሲባል ያ ሰው ለየት ያለ ክብር ይገባዋል። እሱ ክብር ስጡኝ ባይልም ማለት ነው። ይሄ ነው መሆን ያለበት። ቀጥሎ ምን አለ መልእክተኛው ዓለይሂ ሰላቱ ወሰላም? ወኢክራም ዚ ሱልጣን ልሙቅሲጥ፣ ፍትህኛ የሆነ ባለስልጣንንም እንደዚሁ ማክበር አለ። ምክንያቱም ሰዎች በተለይ ፍትህኛ የሆኑ ባለስልጣኖችን እንደ ቅጥረኛ አይተው የሚያናንቋቸው ከሆነ ከሰውየው ስብዕና ባሻገር የሚጎዳ ሌላ ነገር አለ። ይህን ማስተዋል የግድ ነው። ምክንያቱም ሰዎች መሪ ያስፈልጋቸዋል። መሪውን ካልታዘዝክ፣ ካላከበርከው እንዴት የተስተካከለ ህይወት መምራት ይቻላል? ሰዎች በየጊዜው አንሰማም እያሉ የሚያመፁ ሲሆን ህይወታቸው ውጥንቅጥ ውስጥ ነው የሚገባው። ያንን ደግሞ በቀጥታ በተዘዋዋሪ የሚያፋርሱ ነገሮች ሁሉ መተው ያስፈልጋል። እና ትልቅ ጉዳት ስላለው ነው በእንዲህ አይነት መልኩ ለምሳሌ ሙስሊም መሪ ላይ አምጻችሁ አትውጡ የሚሉ ሙተዋቲር የሆኑ በርካታ ሐዲሶች የተዘረዘሩት። በጥቅሉ በአይሻ ሐዲስ ላይ እንዳስተዋልነው ሁሉም የራሱ የሆነ የሚገባው ደረጃ አለና ያንን ደረጃ አውቆ የሚገባውን ክብር መስጠት ግዴታ ነው።